እንግዲህ ወደ ቤተክርስቲያን መሄድ የሚፈልግ ሰው፣ ማወቅ የሚፈልግን ሰው ምንድን ነው የሚያደርጉት? አይ ቤተክርስቲያን እንዲህ እንዲህ ብላ ነው የምታስተምረው፣ ቤተክርስቲያን ይሄን ነው የምትለው በማትለው ነገር እኔ እንግዲህ ገብቼ ያየሁት ነው። ቤተክርስቲያን ጠይቄ አባቶች ጋር የተማርኩት ነውና።
ከቅርብ ጊዜ ወዲህ በጣም እጅግ የምናያቸው እጅግ አስነዋሪ ነገሮችን እያየን ነውና በሚዲያ ጭምር ቤተክርስቲያንን ማጠልሸት፣ ለምሳሌ እንደዚህ እንደዚህ ገዳም ሄጄ አባቶች እንደዚህ ሊደፍሩኝ ነበር የሚል አይነት በጣም የወረደ አመለካከት ያላቸው ሰዎች እየወጡ ሚዲያ ላይ ይናገራሉ። ገዳሙ ምናልባት በስም ብቻ ሰምቶት እንደዚህ ገዳም ነበርኩኝ፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ የሚሉ አሉና።
ያረገው ማይደፍረውን የገዳም አባቶች ያረጉታል እስከ ማለት ድረስ የሚደርሰው ነገር ምንድን ነው? ይቺ ቤተ ክርስቲያን ብርሃን የለባትም ተብሎ ይታሰባል በፕሮቴስታንት፣ ወይም ደግሞ ጌታ አልበራላትም ወይ ደግሞ ምንድነው ወንጌል አልበራላትም ተብሎ ይታሰባል። በደንብ 99.9% ማለት ነው። ምንም ጥርጥር የለውም ቤተ ክርስቲያንን ማጠልሸት ስራ ወደ ፕሮቴስታንት ለመሳብ የሚደረግ ጥረት እንጂ ቤተ ክርስቲያን በጭራሽ እንዲህ አይነት አባቶች የሏት። አንድ ሰው መጠየቅ ከፈለገ፣ ማወቅ ከፈለገ፣ ቤተ ክርስቲያን ስለማታስተምር ሳይሆን ያ ሰው ማወቅ ከፈለገ በደንብ አድርጋ ከመጀመሪያው የነበረውን ከቀደምት የነበረውን በደንብ አድርጋ ማስተማር ትችላለች ቤተክርስቲያን። መጨረሻው ግን ሃይማኖቱ ጋር እንድትገባ ነው የሚያደርግ። ከዛ ምንድነው 1000 ሰዎች ጌታን ተቀብለዋል ይልሃል።
ለሚዲያ ፕሮፓጋንዳ የምትሆን ነገር።
ፕሮፓጋንዳ ማለት ነው። 10,000 ሰዎች እንዲህ ሆነዋል ይልሃል። እና
የሚገርም ጌታን የግል አዳኛቸው ሆነው ተቀበሉ ምናምን የሚል ሎጎ።
አዎ፣ የሚገርም ነገር አንድ ነገር ልንገርህ። 10,000 ሰው ጌታን ተቀበለ ይልሃል ሚዲያ ላይ። 10,000 ሰው ጌታን ተቀብሎ ከደቂቃ በኋላ ዞር ብሎ አያየውም ያ ሰው። ወደዛ ከሄድን በኋላ እንሰበሰባለን፣ እኛ ራሳችን እናመልካለን። እና ካመለክም በኋላ አንድ ልጅ ይወጣና ያጨሳል። እና አስተባባሪ እንደመሆኔ እዛው ካምፕ ውስጥ ማለት ነው ወጥቶ ሲያጨስ ሲመሰክር አይቼዋለሁ። መስክር የለም ወይ፣ ጸጥታ የለም ወይ፣ ለምንድን ነው አሁን የምታጨሰው ስለው በቃ የቅድሙ ስሜት ነው አለ።
አሁን ላይ ደግሞ ምን እያየን ነው? ምናልባት ይሄ American Idol ወይ ደግሞ British Idol ላይ የምናያቸውን trick ኦች እያየን ነው። አንዳንዴ ወተት ውሃ ወተት እናደርጋለን ወደ ደም እንለውጣለን ምናምን የሚሉ ማለት ነው። ይሄ ይመስለኛል ወደ መውደቂያቸው እየሄዱ ይመስለኛል።
ክዳኑ ጋር የሚደረግ አለ፣ ልጁን ስለማውቀው ማለት ነው።
አንተ ምናልባት አድርገው ነበር እዛ እያለ?
እኔ አላረግም፣ የሚያረጉ ግን አውቃለሁ ማለት ነው። እና ፕሮቴስታንት ጋር ሲነሳ ምን ብሎ ይነሳል? እኔ እንደሚመስለኝ ብሎ ይነሳል። እና እውቀት የለም ፕሮቴስታንት ጋር።
እንደዚህ አይነት ቦታ ላይ ከቅድስት ቤተክርስቲያን እየወጡ የሚመሰክሩ ወይ ደግሞ ቅድስት ቤተክርስቲያንን ምናልባት በሌላ መንገድ የሚገልጹ ወጣቶች እውነት ቅድስት ቤተክርስቲያን ገፍታ ነው ወይስ እነሱ ቅድስት ቤተክርስቲያን ያስቀመጠችውን ማዕድ መብላት ሳይፈልጉ ቀርተው ነው?
እንዳልከው ነው። የቤተ ክርስቲያን ትምህርት መቀበል ስለማይፈልጉ፣ መስማት ስለማይፈልጉ።
ሰላም ጤና ይስጥልኝ ውድ የቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። እንዴት ናችሁ? ሁሉ ሰላም? ሁሌ እንደምንለው ሰላም ከቤት፣ ሰላም ከማህበረሰብ፣ ሰላም ከአካባቢው ይጀምራል። ስለዚህ ሁላችንም ለሀገራችን ሰላም የበኩላችንን አስተዋጽኦ እናድርግ። ቻናሉ ኢቲአርቲ ሚዲያ ነው። እኔ ምን ያህል በንቲ ለሸዋለ እንዲሁም የኢቲአርቲ ሚዲያ ባልደረቦች ከዚህ ከጎንደር ማይልኮ ሎጅ ከእናንተ ጋር ጥሩ ቆይታ ልናደርግ አንድ ትልቅ እንግዳ ዛሬ ጋብዤላችኋለሁ። እንግዳችን ማን ነው? ከአፍታ ቆይታ በኋላ እንመለሳለን። መልካም ቆይታ። ተመልሰናል ውድ ተመልካቾቻችን። በመጀመሪያ ይህንን ቀረጻ እንድናደርግ ይህንን ቦታ በጣም ይህንን ደስ የሚል ቦታ ፈቃድ የሰጡንን የማይልኮ ሎጅ እናመሰግናለን። በጣም ደስ የሚል ቦታ ነው። ጎንደር ስትመጡ መታችሁ ጎብኙት። በጣም ደስ የሚል ቦታ ነው። የዛሬ እንግዳዬ በጣም እንግዲህ ከጥቂት ጊዜያት በፊት በሚዲያው ላይ ታውቁታላችሁ። እኛም በዜና ሰዓታችን አቅርበነው ነበር። እንግዳችን ማን ነው? እኔ ከማስተዋውቀው እስቲ ራሱ ያስተዋውቅልኝ። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ስሜ ቴዲ አስራት እባላለሁ። እንግዲህ ከአመታት በፊት በፕሮቴስታንት ሃይማኖት ውስጥ የነበርኩ፣ በፓስተርነት አገልግሎት ውስጥ የነበርኩ፣ በተለያዩ በፕሮቴስታንት ቤተ እምነት ውስጥ እንቅስቃሴዎችን ማድረግ የነበርኩ ሰው ነበርኩ። ከጥቂት ጊዜያት በፊት ደግሞ ወደ ቅድስት ቤተ ክርስቲያን የተመለስኩ ወንድማችሁ ነኝ።
እንግዲህ በጣም ቴዲ በጣም ቅን ሆኖ አብረን ትንሽ ቆይታ እንድናደርግ ስጠይቀው እጅግ በጣም ደስ በሚል ትህትና ደስ እያለኝ ብሎኝ እንግዲህ እኛም እዚህ ጎንደር መተን ልናገኘው ወደናል። በጣም ጥሩ ቆይታ እናደርጋለን ብዬ ተስፋ አደርጋለሁ። ውድ ተመልካቾቻችንም እናንተም ከዚህ ፕሮግራም እጅግ ደስ የሚል ቁም ነገሮች እንደምትጨብጡ ተስፋ እናደርጋለን። በተለይ ሰሞኑን በሚዲያዎች ላይ የምናያቸው አንዳንድ ነገሮች አለ። ኢቲአርቲ ሚዲያዎች ምን ነው በዚህ ጉዳይ ላይ ፕሮግራሞችን አሰሩን ብላችሁ ጠይቃችሁን ነበር። እኛም ፍሬ ያለው ቁም ነገር ያለው ሰዎች የሚማሩበትን ፕሮግራም ለመስራት ወደን ፈቅደን እዚህ ጎንደር መጥተናል። ጥቂት ቆይታ እናደርጋለን። አብራችሁን ቆዩ። ቴዲ፣ ራስን ገልጸሃል። ቴዲ አስራት ብለህናል። እንግዲህ ምናልባት ቴዲ እያልኩ ልጠራ እችላለሁ። ለሱ ላስፈቅድ በመጀመሪያ እንደው እስቲ ስለ ቴዲ እንወቅ። መጀመሪያ ወደ ጥያቄዎቻችን ከመግባታችን በፊት ቴዲ ማን ነው? እስቲ በፊት ምን ነበር ያለውን ነገር እስቲ በደንብ እስቲ እናውራ።
መልካም። እንግዲህ አስቀድሜ እንዳልኩት በፕሮቴስታንት ሃይማኖት ውስጥ እንዲሁ ከ5-6 ዓመታት በፊት ማለት ነው፣ 6-7 ዓመታት በፊት መዝሙሮችን በማዳመጥ፣ አንዳንድ ትምህርቶችን በመስማት፣ ጌታ ይወድሃል የሚሉ ስብከቶችን በመስማት፣ እንዲህ እንዲህ አይነት ነክ ነገሮችን በመስማት እናት ቤተ ክርስቲያንን አስተምሮዋን ሳልጠይቅ ውጪ ሆነው እንዲህ ታስተምራለች ይሉናል። በዚህ ርዕስ ይሄን ነው የምታስተምረው ብለው በሚሉን ነገር ብቻ ተቀብለን እኔም አብረውኝ የነበሩ አንዳንድ ልጆችም ከቤተ ክርስቲያን ወጣን ማለት ነው። እንግዲህ ከዛ በኋላ ወደ አንዳንድ ተቋማት በፕሮቴስታንት ሃይማኖት ውስጥ ማለት ነው፣ አንዳንድ ተቋማት ጋር ሄደን ከዛም ደቀ መዝሙር ትምህርት የሚባል አለ በእነሱ ውስጥም እሱን ቀጠልን። እሱን ከተማርን በኋላ ከዛ ወደ ምእመኑ ገባን፣ ተቀላቀልን ማለት ነው። ከዛ በኋላ ነው እንግዲህ የወጣቶች መሪ በሙሉ ወንጌል ቤተክርስቲያን ውስጥ ወጣቶች መሪ ሁኜ እዛ አንዳንድ ስራዎችን እሰራ ነበረ። በአንዳንድ እንቅስቃሴዎች ውስጥ እሳተፍ ነበረ። ከዛም በኋላም ወደ አዲስ አበባ ሄድኩኝ። አዲስ አበባ ከሄድኩ በኋላ እንግዲህ በማርሲል ቤተክርስቲያን ውስጥ ነበረ አምልኮዬ። በዛም ደግሞ በ2010 የወጣቶች አስተባባሪ ነበርኩኝ፣ የመልካም ወጣት ማለት ነው። በመልካም ወጣት አስተባባሪነት
የመጀመሪያው ነው ወይስ ሁለተኛው አካባቢ ነው?
ሁለተኛው ይመስለኛል፣ ረስቻለሁ። ከዛ በኋላ እንግዲህ በዛ መልካም ወጣት አስተባባሪ ምንድነው የምንሰራው? ከክፍለ ሀገር ሲመጡ እነሱን ትሪት ማድረግ ነው፣ መቀበል ነው። ቤተክርስቲያን ውስጥ እናሳድራቸዋለን። ካሳደርም በኋላ ወደ ሐዋሳ እንልካቸው ነበር፣ አዲስ አበባ ማለት ነው። ከአዲስ አበባ ተቀብለን ከክፍለ ሀገር የሚመጡትን ሰዎች እንደዛ አድርገን እናልፍ ነበርና ከዛ በኋላ ነው እንግዲህ ወደ ጎንደር ተመለስኩ 2010 ላይ፣ 2010 ላይ መጨረሻ ዓመት አካባቢ፣ 2011 ሊገባ አካባቢ ወደ ጎንደር ተመለስኩ። ከዛ በኋላ እዚህ ነው እንግዲህ ጎንደር የሃይማኖት ሀገር ነች እንደሚባለው ብዙ ነገሮችን አየው። መጽሐፍትን ማገላበጥ ጀመርኩ ማለት ነው። ከስብከቶች ከአንዳንድ ነገሮች ለምን ወደ ቤተክርስቲያን ጠጋ ብዬ አልጠይቅም የሚባለው ነገር እውነት ነው ወይ? በዚህ ርዕስ ይሄን ታስተምራለች ወይ? በዚህ ርዕስ ይሄን አታስተምርም ወይ? ስለ ወንጌል ያላት አስተምሮ ምንድን ነው የሚለውን ነገር ነው እንግዲህ እኔ ራሴ ቀጥታ ቤተክርስቲያን በመሄድ የጠየቅኩት። ከዛም አልፎ ደግሞ መጽሐፍትን አነበብኩ ማለት ነው። ከዛ ቆይታ በኋላ ነው እንግዲህ ወደ ቤተክርስቲያን መመለስ ባለብኝ ወቅት ወስኜ ያለፈ ህይወቴ ስህተት እንደነበረ፣ በስህተት አስተምሮ ውስጥ እንደወደቅኩ ራሴን አገኘው ማለት ነው ከብዙ መጽሐፍት ፍተሻ በኋላ። ከዛ በኋላ ነው ወደ ቅድስት ቤተክርስቲያን የተመለስኩት ማለት ነው።
በጣም እጅግ ደስ ይላል። እንኳን ወደ ቅድስት ቤተክርስቲያን በደህና መጣክ። ምናልባት ከዚህ በፊት በዜና ሰዓታችንን ብለነዋል። በድጋሚ እኔም ማለት ፈልጋለሁ። ጥሩ ቆይታ እያደረግን ነው ቴዲ። ምናልባት አንተ የራስህ የሆነ ብዙ ጥያቄዎች ነበሩበት። በተለይ በዛ በነበርክበት ሰዓት ላይ ማንኛውም ሰው የራሱን እምነት ማምለክ በተለይ ግዴ መብቱ ነው፣ ግዴታ አይደለም። የግድ የኔን እንድትይዝ ብለክ ማስገደድ አትችልምና ነገር ግን በአንዳንድ ምክንያቶች ቅድስት ቤተክርስቲያን እንደዚህ አታደርግም፣ ቅድስት ቤተክርስቲያን እንደዚህ ነች በማለት ከቅድስት ቤተክርስቲያን ብዙ ወጣቶችን የሚስቡ ሰዎች አሉ። የምናያቸውም የሚዲያ ላይ በገሃድ የወጣ ነገርም ስለሆነ ማለት ነው። ምናልባት በነበርክበት ሰዓት ላይ እንደዚህ አይነት እንትኖች ነበሩ። በተለይ ሆን ብሎ ለመሳብ የሚደረጉ እንቅስቃሴዎች ነበሩ።
አዎ፣ ከቤተ ክርስቲያን የሚወጡ ነበሩ። ከቤተ ክርስቲያን እንዴት ነው በአንዳንድ ነገር ወይ በግጭት ሊሆን ይችላል፣ ወይ በኑፋቄ ትምህርቶች ሊሆን ይችላል።
በዛ ምክንያት የሚወጡ ሰዎች አሉ። እነዛ ሰዎች ምንድነው በሩቁ ሆነው ስለ ቤተክርስቲያን ማወቅ የሚፈልገውን ሰው ይገድቡታል፣ መንገድ ላይ ማለት ነው። ቤተክርስቲያን እንዲህ ታስተምራለች ወይ? ያው መቼም አንድ ያፈረሰ ዲያቆን ቢኖር ወይም ደግሞ እዛ ቤተክርስቲያን ውስጥ በክህነት አገልግሎት ውስጥ የነበረ ሰው ወደ ዓለም ቢመጣ ወይም ደግሞ ከዛ ቤተክርስቲያን ቢወጣ፣ የሆነ ጊዜ ላይ ተሐድሶ የሚባለው እንቅስቃሴ በጣም ገኖ ነበር። ያኔ እንግዲህ ወደ ቤተክርስቲያን መሄድ የሚፈልግ ሰው፣ ማወቅ የሚፈልግን ሰው ምንድን ነው የሚያደርጉት? አይ ቤተክርስቲያን እንዲህ እንዲህ ብላ ነው የምታስተምረው፣ ቤተክርስቲያን ይሄን ነው የምትለው በማትለው ነገር እኔ እንግዲህ ገብቼ ያየሁት ነው። ቤተክርስቲያን ጠይቄ አባቶች ጋር የተማርኩት ነውና ትላለች ወይ ብዬ በምጠይቅበት ሰዓት እንዲያውም ወላ ፈገግ ይሉብኝ ነበር፣ ይስቁብኝ ነበርና ምንድነው ይሄ የማትለውን ቤተክርስቲያን የማትናገረውን በወንጌል ቃል እንዲህ ነው ብላ የማታስተምረውን መንገድ ላይ የሚገድቡ አሁንም ድረስ
ማጥመጃ ዘዴዎች ማለት ነው።
አዎ አሁንም ድረስ ማለት ነው። ኢየሱስ ክርስቶስ ይወድሃል፣ እውነት ነው፣ ይወደናል ሁላችንንም። ግን በዚህ አይነት ስብከት ዘዴ ነው እንግዲህ no ቤተክርስቲያን እንዲህ ነው የምትለው፣ እንዲህ ካላረክ አትድንም፣ እንዲህ ካረክ ትድናለህ የማይባለውን ማለት ነው። በዛ አይነት አስተምሮ ውስጥ እንግዲህ ብዙዎች አሁንም ድረስ አሉ፣ አሁን ድረስ አሉ ማለት ነው።
ከሚገርም ነገር ምናልባት አንድ የዛሬ አመት አካባቢ የልደት ዋዜማ ላይ አንድ የሰራነው ፕሮግራም ነበር ከዘማሪ ዲያቆን ሰለሞን አቡበከር ጋር አንድ እንግዳ አድርገነው ነበርና እንደ ፕላን ይሄንን ጥያቄ ቅድም ያነሳሁት ያለ ምክንያት አይደለም እና እንደ plan mission ተሰጥቶን or በቃ ለማጥመድ ለመሳብ የምናደርጋቸው ብዙ እንቅስቃሴዎች ነበሩ ብሎ ነበርና ከዛ በኋላ የሄደበትን መንገድ ሲያጫውተን ያሳዝናል፣ እውነት ለመናገር ማለት ነው። ቅድም ብያለሁ፣ ማንም የራሱን እምነት ማምለክ መብቱ ነው። እንደ ሀገርም ስታይ አንድ የሚያደርገን ሀገር አለች፣ በውስጡ ደግሞ ብዙ አይነት ሃይማኖቶች አሉ። የግድ የኔን ተቀበል ብለክ በግዴታ አታሳምንም። አስተምሮክን ቤተክርስቲያን የምታስተምረውን ቤተክርስቲያን ምን እንደሆነች አሳይተክ ሰዎች ሲመጡ ደስ ይላል እና ለዛ ነው ያነሳሁት። ምናልባት አንተ ወጣት ማዕከል ማስተባበር ላይ በነበርክበት ሰዓት ላይ አሁን ላይ በተለይ ከቅርብ ጊዜ ወዲህ በጣም እጅግ የምናያቸው እጅግ አስነዋሪ ነገሮችን እያየን ነውና በሚዲያ ጭምር ቤተክርስቲያንን ማጠልሸት፣ ለምሳሌ እንደዚህ እንደዚህ ገዳም ሄጄ አባቶች እንደዚህ ሊደፍሩኝ ነበር የሚል አይነት በጣም የወረደ አመለካከት ያላቸው ሰዎች እየወጡ ሚዲያ ላይ ይናገራሉ። ገዳሙ ምናልባት በስም ብቻ ሰምተውት እንደዚህ ገዳም ነበርኩኝ፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ የሚሉ አሉና ምናልባት አንተ በቅርበት ስለነበርክ ይሄ ሆን ተብሎ ማጥመጃ ዘዴ ነው ብለን እንወስደዋለን።
እውነት ነው፣ መውሰድ እንችላለን። ይሄ
እስቲ አንተ ጋር በነበሩ ጊዜ ምናልባት እንደ አብነት የምታነሳልን ነገር ካለ።
ምንድነው አሁን ለምሳሌ እንዳልከው አሁን እንዲህ ልደፈር ነበር አባቶች ጋር እንግዲህ ይሄ ያሳዝናል በነገር ላይ እንዲህ አባቶች ማለት እንግዲህ ዓለምን ትተው የሄዱ ናቸው።
በጣም።
ዓለምን ንቀው ይሄ ሞኝ ሆኖባቸው ዓለም ነገር የሄዱ ናቸው። እንግዲህ ዓለምን ትተውና በእነዚህ ሰዎች ልደፈር ነው ወይም ደግሞ እንዲህ እንዲህ አድርገዋል እንዲህ ሆነዋል። ሰው ነው፣ እውነት ነው። አንድ ሰው ፍጹም አይደለም፣ እውነት ነው። ኃጢአት ሊሰራ ይችላል። ብዙዎችን በመጽሐፍ ቅዱስ ያሉ ቅዱሳንን ማየትም አስፈላጊ ነውና ይሰራል፣ እውነት ነው። ነገር ግን ይሄን ያክል እንግዲህ እዚህ ዓለም አንድ ዓለማዊ የማያረገውን ያረገው ማይደፍረውን የገዳም አባቶች ያረጉታል እስከ ማለት ድረስ የሚደርሰው ነገር ምንድነው? እቺ ቤተክርስቲያን ብርሃን የለባትም ተብሎ ይታሰባል በፕሮቴስታንት፣ ወይም ደግሞ ጌታ አልበራላትም ወይ ደግሞ ምንድነው ወንጌል አልበራላትም ተብሎ ይታሰባል። በደንብ 99.9% ማለት ነው ፕሮቴስታንት ቤተክርስቲያን አልበራላትም ብሎ ያስባልና ወደ ብርሃኑ ኑ፣ ወደ ብርሃኑ ኑ ተብሎ በውስጡ እንዲህ እንዲህ አይነት ነገር አሁን ለምሳሌ እንዳልከው የገዳም አባቶች እንዲህ ሊያረጉ ነው፣ እንዲህ አድርገዋል። አዎ ማጠልሸት፣ ቤተክርስቲያን ማጠልሸት ማለት ነውና ከስብከት አንጻር ከቅዱሳን አባቶች አንጻር ይሄን አድርገዋል፣ ይሄን ሊያረጉ ነው ወይ እንዲህ ሆኛለሁ ወይ እንዲህ ተደርጌያለሁ የሚለው ነገር ምንድነው? በጣም በጣም ከእውነት የራቀ ቤተክርስቲያን ለማጠልሸት እንጂ ገዳም ነበርኩኝ እኔ ብዙ ቦታዎችንም አይቻለሁ ከተመለስኩ በኋላ። አሁንም ከመስከረም 30 በኋላ ወደ አንድ ገዳም እዚህ ወረታ አካባቢ የሚገኝ አንድ ገዳም ሄዳለሁ። 40 ቀናትን አሳልፋለሁ እዛ በጾም በጸሎት እና በጣም ፍጹም ሰላም የሚሰማኝ ቦታ ነው እንደውም ለኔ ገዳም ማለት ነው። እና እንጂ በዚህ አይነት ሁኔታ በዚህ አይነት ደረጃም እውነት የማይመስሉ ነገሮችን ይደረጋል፣ ይሰበካል፣ ሌሎችም ይነገራል። ምክንያቱም አያውቁም፣ ቤተክርስቲያን ገብተው አልጠየቁም። በሱስ ውስጥ ነበረ ወይ ያ ሰው ወይ በሆነ ነገር ውስጥ ነበረ። ቀጥታ የት ነው የሚመጣው? Church ነው የሚመጣው። ከዛ ያው ትበለጽጋለህ ይባላል፣ እንዲህ እንዲህ ትሆናለህ ይባላል። የዓለማዊ ነገር ይሄ word ኡን ስለሚፈልገው ሰው በዛ መንገድ ይጠጋጋል ማለት ነው ወደ ፕሮቴስታንትና ምንም ጥርጥር የለውም ቤተክርስቲያንን ማጠልሸት ስራ ወደ ፕሮቴስታንት ለመሳብ የሚደረግ ጥረት እንጂ ቤተክርስቲያን በጭራሽ እንዲህ አይነት አባቶች የሏትም።
ምናልባት ያው ይህንን ያነሳሁት እኛ ይህንን ነገር ብንናገረው ብዙም trust የማድረጉ ነገር ብዙም አይደለም። አንተ ደግሞ በቅርበት ስላየከው ምናልባት ይህንን ለሚሰማ ሰው በጣም ግልጽ የሆነ ነገር ይመስለኛል እና ለዛም ነው ያነሳሁት። ውድ ተመልካዮቻችን በጣም ደስ የሚል ቆይታ ከቴዲ ጋር እያደረግን ነው። እንደው ቴዲ ወጣት ነክ፣ ቤተክርስቲያን መልካም ወጣቶች የላትም፣ ቤተክርስቲያን ስለ መልካም ወጣት አታስተምርም፣ ቤተክርስቲያን ወጣቶች ምን መሆን አለባቸው፣ ህጻናት ምን መሆን አለባቸው፣ ባለትዳሮች ምን መሆን አለባቸው፣ አንድ ሰው ክርስቲያናዊ ስነ ምግባር ይዞ እንዲያድግ ምን ማድረግ አለባቸው የሚባለውን ትምህርቶች አታስተምሩም? እውነት የላትም?
እንግዲህ መጀመሪያ እንዴት ነው እኔም ፕሮቴስታንት ሆኜ የማስበው ቤተክርስቲያን ብርሃን እንዳልበራላት፣ ጨለማ ውስጥ እንዳለች፣ ወንጌል እንደማታስተምር፣ እንዲያውም ብዙ ካህናት እንዲያውም ወንጌል እንደማያውቁ፣ መጽሐፍ ቅዱስም ራሱ እንደማያነቡ አይነት ነገር ነው የምናስበው። ነገር ግን ወደ ቤተክርስቲያን ከተመለስኩ በኋላ ሳይ ጭራሽ በፍጹም የተራራቀ የተለያየ ነው። ወንጌልን በደንብ የቀደምት ያበውን ትምህርት የምታስተምር ቤተክርስቲያን ነች ብዬ አምናለሁ። እኔ ያገኘሁትም ይሄን ነው እንጂ ወንጌል አታስተምርም። በትዳር አኳያ ከትዳር አንጻር የልጆች አስተዳደግ ከመልካም ወጣትም ያለፈ ነገሮችን የምታስተምረው ቤተክርስቲያን አለች እና እዚህም እኔ አሁን ጎንደር ህብረት አለኝ። እንዴት ነው ወንድሞች አሉ። እነሱ ወንድሞች ጋር ህብረት አለን። በምንገናኝበት እንገናኛለን። የሚረዱኝ ልጆችም አሉ፣ መጽሐፍም እየሰጡኝ ማለት ነው። እና እንዳነብ ወደ ቤተክርስቲያን እንድመለስ እጠይቃቸው ነበር። እነሱም መጽሐፍትን ይሰጡኝ ነበር። እና መልካም ወጣት አሏት ቤተክርስቲያን በደንብ አሏት።
ከዚህ በላይም ማስረጃ ያለ አይመስለኝም ለመልካም ወጣት።
በጣም እኔ አሁን መልካም ወጣት እየሆንኩ ነው ያለሁት፣ እየተማርኩ ነው ያለሁት still ማለት ነው ቤተክርስቲያን ውስጥ። እና ምን ብዬ አምናለሁ እኔ እውነት ነው መልካም ወጣት በትምህርትም እንዲሁም ደግሞ በስራም ማለቴ ተግባርም ያስፈልገዋል ብዬ አምናለሁ። ህይወታችንንም ወደ እግዚአብሔር እያቀረበን ከኃጢአት እየነጻን መሄድ ያስፈልጋል ብዬ አምናለሁ እና ከዚህ አንጻር አሁንም እየተማርኩ መልካም ወጣት እየሆንኩ ነው ያለሁት፣ በመሆን እየሄድኩ ነው ያለሁት ብዬ ላስተካክለው እና በዚህ አይነት መንገድ ላይ ነው ያለሁት። ቤተክርስቲያን እያስተማረችኝ ያለችው አሁንም ማለት ነው። ምን ብዬ አምናለሁ እኔ መሰለህ፣ ፕሮቴስታንትም ይሁን ሙስሊምም ይሁን ኦርቶዶክስም ይሁን አንድ ሰው ለራሱ ማወቅ ከፈለገ እንዴት ነው ራሱን ይዞ ህይወቱ ካሳሰበው ማወቅ ከፈለገ በእስልምናውም እኮ አሉ አባቶች ስለ እስልምና ሊያሳውቁ የሚፈልጉ፣ በኦርቶዶክስም ደግሞ እንዲሁም ደግሞ አንድ ሰው መጠየቅ ከፈለገ ማወቅ ከፈለገ ቤተክርስቲያን ስለማታስተምር ሳይሆን ያ ሰው ማወቅ ከፈለገ በደንብ አድርጋ ከመጀመሪያው የነበረውን ከቀደምት የነበረውን በደንብ አድርጋ ማስተማር ትችላለች ቤተክርስቲያን። ግን ምንድነው ወጣቱ የሆነ ነገር ያለ የሚመስለው ፕሮቴስታንት ጋር ነው፣ ወንጌል ያለ የሚመስለው ፕሮቴስታንት ጋር ነው። ነገር ግን
ምናልባት መደለያ ቃላቶችን ስለሚጠቀሙ Specially ወጣቱ ላይ ወጣቱ ምንድነው የሚፈልገው የሚለውን ነገር ምናምን በማጥናት እንደዛ ነገር ይመስለኛል።
እውነት ነው። በጣም ተስፋ አሁን ለምሳሌ ተስፋ ስለቆረጠ ሰው ህይወት አንስተህ እንዴት መውጣት እንደሚችል ወይ በሆነ ነገር ውስጥ አድርገህ ከወንጌል ውጪ ነው የምልህ አሉ ብዙ ሰዎች አይደለም እንደ አይነት ትምህርት የሚሰጡ፣ ተስፋ የቆረጠ ሰው በጭንቀት ውስጥ ያለ ሰው እንዴት ከዛ ህይወት መውጣት እንደሚችል ያብራራና ፕሮቴስታንት ምንድነው ይሸውዳል ወደ ሃይማኖቱ። ይሄ ነው የሚደረገው። ገብቶሃል? ጭንቀት አለ፣ ድብርት አለ፣ ሱስ ውስጥ አለ ያ ሰው። ነገር ግን ከዛ መውጫ መንገድ ብሎ ሀሳቦችን ይሰጥና መጨረሻው ግን ሃይማኖቱ ጋር እንድትገባ ነው የሚያደርግ። ከዛ ምንድነው 1000 ሰዎች ጌታን ተቀብለዋል ይልሃል።
ለሚዲያ ፕሮፓጋንዳ የምትሆን ነገር
ፕሮፓጋንዳ ማለት ነው። 10,000 ሰዎች እንዲሁ ሆነዋል ይልሃል። እና
የሚገርም ጌታን የግል አዳኛቸው ሆነው ተቀበሉ ምናምን የሚል ሎጎ።
አዎ፣ የሚገርም ነገር አንድ ነገር ልንገርህ። 10,000 ሰው ጌታን ተቀበለ ይልሃል ሚዲያ ላይ። 10,000 ሰው ጌታን ተቀብሎ ከደቂቃ በኋላ ዞር ብሎ አያየውም ያ ሰው ምን ህይወት ውስጥ እንዳለ። አንድ ሰው እኮ ቤተክርስቲያን ከተጠመቀ በኋላ ታስተምራለች ትምህርት አይደለም? ያ ሰው ጌታን ተቀብሎ መማር እኮ አለበት አይደል እንዴ? እንደ አዎ፣ ስለ ሃይማኖቱ መማር አለበት፣ ማወቅ አለበት።
ስለ ሃይማኖቱ አስተምሮ መማር አለበት፣
የሆነ ዓለማዊ ነገርም ካለ ደግሞ ከዛ እንዲወጣ ቤተክርስቲያን ታስተምራለች አይደለም?
ፕሮቴስታንት ጋር በጣም የሚገርመኝ ነገር ምንድን ነው መሰለህ? በተለያየ church 1000፣ 2000፣ 3000 እስከ 10,000 እስከ 20,000 ሊሆን ይችላል ጌታን ተቀበለ ይላል። በሁለተኛው ቀን አያየውም አይደለም። በሁለተኛው ቀን ከደቂቃዎች በኋላ በቃ የለም፣ church ይበተናል፣ አለቀ። በቃ ወደ ቤቱ ይሄዳል፣ ኑሮውን ይኖራል።
ያ ሰው የተገባ ምን ላይ ነው ያለው? ተምሯል አልተማረም?
በጭራሽ ምን አይነት ነገር የለም።
ምንም የለም።
ብቻ በቃ ለሚዲያ ሰው እንዲነካ እንዲያየው ይሄን ያክል ሰው መጣ፣ ስለዚህ ይሄ እውነት ነው እንዴ? በሰው ብዛት አንዳንድ ሰው እውነት ይመስለዋል። የሰው ብዛት ስላለ እውነት ይመስለዋል አንዳንድ ሰውና ያን ነገር ብዛት አለኝ አጋኑ አይነት ነገር ለመስራት እንጂ ቤተክርስቲያን ፕሮቴስታንት ቤተክርስቲያን ሰዎችን ምናልባት እንግዲህ ሰውየው አያስተምሩኝ ባካችሁ ብሎ ካልሄደ በስተቀር ያኔ ደቀ መዝሙርና ተማር ተብሎ ይገባል እንጂ እነሱ ራሳቸው አንድ ሰው ከተቀበለ በኋላ ጌታን ተቀበለ ተብሎ ዞር ብሎ እንኳን አያዩትም። እና እኔ ግን ቤተክርስቲያን ከተጠመቅኩም በኋላ አስተምራኛለች። የነበርኩበትን ጥያቄዎችን በሙሉ ጽፌ አስተምራኛለች እና እግዚአብሔር ይመስገን እኔ ወደ ቤተክርስቲያን ስለመመለሴ እግዚአብሔርን አመሰግነዋለሁ።
እግዚአብሔር ይመስገን። ሰሞኑን ከብዙ ሚዲያዎች ላይ ሊሆን ይችላል፣ ቀደም ነካ ነካ አድርጌዋለሁና እኔ ኦርቶዶክስ በነበርኩበት ጊዜ እንደዚህ ነበርኩኝ፣ እንደዚህ ያደርግ ነበር፣ ቤተክርስቲያን እንደዚህ ያደረገችኝ፣ በጣም እጅግ አንዳንዴ ከአይምሮም በላይ ሆኖ ልታወራቸው ራሱ ምናልባት የሚከብድ ነገሮችን ሰምተህ ሊሆን ይችላል። እና አንተ እዛ በነበርክበት ሰዓት ላይ ወይ እንዲባል ወይ ደግሞ ያ ነገር እንዲሆን መድረክ ላይ ወጥቶ እንዲደረግ ወይ ደግሞ እንዲበል ተብሎ የተለየ የሚደረግ ነገር አለ?
እሺ፣ እንዴት ነው መሰለህ፣ አሁን እንደዚህ push አይደረግም። እንደዚህ እና እንደዚህ እንትን በል ምናምን ተብሎ ሳይሆን ይኸውልህ፣ ለምሳሌ ስለ እናት ያወራል። ስለ እናት ያወራህና መቼም አንተ እኔ ስለ እናት ሳወራ እንዲያድርግሃታል፣ እንዲያድርግሃታል፣ በድልሃታል፣ እንዲያድርግሃታል ስል ትነካለህ አይደል?
በጣም።
ተነክተህ ያኔ ይቅርታ ትላለህ። መድረክ ላይም እኮ ያስወጣል እኮ። እና ምን መሰለህ፣ ስለ እናት ሲያወራ ስሜት ነው፣ በዛች ቅጽበት ስሜት ነው እንጂ ከዛ በኋላ እኮ እናታቸውን እኮ ላዞር ብሎ እኮ ላያዩ ይችላሉ። ገብቶሃል ምን እና እንትን እንዴት ነው በስሜቱ ነው የሚጫወቱት። ከዛ በኋላ ደግሞ ሰምቶ መድረክ ላይ ወጥቶ እንዲያድርግ ያለው እንዲያድርግ ያለው እንዲሰርቻለሁ ብሎ የሚመሰክርበትን ትምህርትም ነው የሚያዘጋጁት። ከዛ በኋላ ያ ወጣት እናት እንዲያደርግሃል፣ አባት እንዲያደርግሃል፣ በማጨስ ህይወት ውስጥ እንዲኖርሃል ብሎ በዛ ርዕስ ስብከት ይዘጋጃል። ያ ስብከት ደግሞ ወጣቱን ወደ እንዴት ነው ወደ ምስክርነት እንዲያወጣ ማለት ነው። እኔ መልካም ወጣት ጋር አስተባባሪ በነበርኩበት ሰዓት ብዙ ልጆች ተለወጥን የሚሉ ልጆች ምንም ያው ሲሆኑ አይቻለሁ። ህይወታቸው ማለት ነው፣ በፊት የነበረው ህይወታቸው ማለት ነው። እና አንድ ልጅ ማታ እንትን የመልካም ወጣት ፕሮግራም ከጨረሰ በኋላ ማታ ካምፕ ላይ ነበር የምናድረውና ካምፖች
በተዘጋጀው ካምፕ ማለት
እንደ ካምፕ ነው፣ ትምህርት ቤቶች ጋር ምናምን ምናምን አስፈቅዶ ነበረ 2010 ላይ ማለት ነው። ትምህርት ቤቶች ላይ ምናምን ነበረ የምናድረው እንደ ካምፕ ነገር ሆኖ ማለት ነው። እና እዛ አምልኮ ከጨረስን በኋላ ወደ ማታ አካባቢ ወደዛ ነው የምንሄደው ቀጥታ። ወደዛ ከሄድን በኋላ እንሰበሰባለን፣ እኛ ራሳችን እናመልካለን። እና ካመለክን በኋላ አንድ ልጅ ይወጣና ያጨሳል። እና አስተባባሪ እንደመሆኔ እዛው ካምፕ ውስጥ ማለት ነው ወጥቶ ሲያጨስ ሲመሰክር አይቼዋለሁ። መስክር የለም ወይ ጸጥታ የለም ወይ ለምንድን ነው አሁን የምታጨሰው ስለው በቃ የቅድሙ ስሜት ነው አለ። የቅድሙ ስሜት ነው በቃ ይሄ ነው። አየህ ወጣቱ ጋር እያንዳንዱን ወጣት ብትጠይቀው በስሜት ነው። ብዙ ነገር ማለት ይቻላል። ስለ መልካም ወጣት ከተነሳ ብዙ ማለት ይቻላል፣ ግን አስፈላጊ አይደለም። ምንድነው በዛ ነገር ውስጥ ምንድነው የሚዘጋጀው? ስለ ሰው ማውራት ከጀመርን ብዙ ነገር ይወራል።
ብዙ ነገር ማውራት
ስለ ብዙዎቹ ስላየዋቸው ብዙዎቹ ማውራት ይቻላል። ግን እግዚአብሔር እርሱ ይጠይቃቸው፣ እኛም ፈራጅ አይደለንም። ነገር ግን የሚሰሩ ስህተቶች እንደ አንድ ወጣት ክርስቲያን ነኝ ብሎ እንደሚያስብ ወይም ደግሞ በክርስትና ሃይማኖት ውስጥ አስተማሪ ነኝ ብሎ እንደሚያስብ ሰው እንደዚህ ነገሮች ሲሰሩ ታዝናለህ። ይሄ አስተማሪ ነኝ ብሎ የሚያስበው ሰው ደግሞ እንደዚህ ነገሮች ሲሰራ ታዝናለህ እንጂ እኛ ፈራጅ አይደለም፣ እግዚአብሔር ይጠይቃቸውና አዎ። እና በዚህ በፕሮቴስታንት ህይወት ውስጥ ብዙ ነገሮችን አሳልፌያለሁ፣ ብዙ ነገሮችን አልፌያለሁ እና ያየኋቸው ነገሮች ሙሉ ውሸቶች ናቸው። በቃ ውሸት። አሁን ያለው ፕሮቴስታንትና እንደውም የመጀመሪያዎቹ ሉተር ሲጀምር ይዞ የተነሳው አስተምሮ ሰው ምናልባት ይህን ፕሮግራም የሚያይ በሙሉ ምናልባት ማየት ከቻለ The Large Catechism የሚል መጽሐፍ አለው ሉተር፣ ማርቲን ሉተር፣ እና ሲነሳ ይዞት የተነሳው አስተምሮ ነው። እሱን አስተምሮ አይደለም ኦርቶዶክስና ፕሮቴስታንትን ተውና የማርቲን ሉተር አስተምሮና አሁን ያለው ፕሮቴስታንት አስተምሮ እንኳን አይገናኙም። እንግዲህ ማርቲን ሉተር ብዙ ነገሮችን ነቀፋ ከቤተ ክርስቲያን አንስቶ ራሱን ገንጥሎ የወጣ ነው። ብዙዎቹንም ያሳተ ነው። ይህ ማርቲን ሉተር የሚባል ሰው እንግዲህ መጽሐፍ አሉት። እነዛ መጽሐፍ ውስጥ አንደኛውን ነው Large Catechism። ሰው ሌሎችንም ቢያይ መልካም ነው። ይሄ መጽሐፍ ግን ብዙ ነገሮች እንዳስሳልና ስለ ስዕል፣ ስለ ቅድስት ድንግል ማርያም፣ ስለ እርገቷ፣ መጽሐፍ ቅዱስ ምንድን ነው የሚለው ስለ እሷ የሚለውን በደንብ ዳሶ የጻፈበት ነው። ስለ ጥምቀት፣ ስለ ልጅነት ጥምቀት፣ ስለ እምነት፣ ስለ ድህነት እነዚህን ሁሉ ሰብስቦ የያዘ መጽሐፍ አለ እና እሱም ቢያዩ ፕሮቴስታንት ወጣቶች ስለ አንድ አሁን ለምሳሌ ስለ ጎንደርን ማወቅ ብፈልግ የተመሰረተችበትን ጊዜ ታሪኳን ወደኋላ ማወቅ ብፈልግ በቃ search አደርጋለሁ፣ ያሉትን መጽሐፍ አያለሁ። እንደዚህ በሙሉ ደግሞ ስለ ክርስትና አንድ ሰው ክርስትና ሲል ወደኋላ ማየት አለበት። ቀደምት ክርስቲያኖች ለምሳሌ አሁን ጳውሎስ፣ ቅዱስ ጳውሎስ ምን ይላል? እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ ይላል። የቀደምት አባቶች ምንድን ነው የሚመስሉት ብሎ ማየት ያስፈልጋል። ታሪኮችን ማገላበጥ ያስፈልጋል። እኔ ብሆን ወይም መላእክት ቢሆን ከሰበክንላችሁ ወንጌል የሚለይ የሰበከ የተረገመ ይሁን ሲል ከእነሱ የሚለይ ወንጌል የትኛው ነው? ምን ነበረ በዛ ዘመንስ የሚለይ ብሎ እኮ ወንጌል ነው ያለው። የእነሱንም ሐሰተኛ ወንጌል ወይም ደግሞ ሐሰተኛ ትምህርት ይሁን እንጂ የሚለይ ወንጌል ነው ያለው። እና ያ ወንጌል ምንድነው ብሎ ወጣቱ መጠየቅ ያለበት። ያ ወንጌል ጳውሎስ የተረገመ ይሁን ብሎ እስኪናገር ያደረሰው ወንጌል የትኛው ወንጌል ነው? በዘመኑ ውስጥ ምን አይነት ወንጌል ነበረ? ምን አይነት ነቀፋ ነበረ? ምን አይነት ኑፋቄ ነበረ? ይሄን ሁሉ ማየት አለበት ብዬ አስባለሁ ወጣት እንጂ እንዲሁ ብቻ ጌታ አዎ እንዲሁ ጌታ ኢየሱስ ይወድሃል ተብሎ ወይ ደግሞ ክርስቶስ ኢየሱስ ያድናል ተብሎ እንዲሁ በደፈናው መሄድ የለበትም።
በደፈናው
ቤተክርስቲያን በመዝሙሮቿ፣ በውዳሴዎቿ፣ በቅዳሴዎቿ፣ በትምህርቶቿ በሙሉ በስብከቶቿ ኢየሱስ ክርስቶስ እንደሚያድን ትናገራለች፣ ትሰብካለች። ምናልባት ያለማገናዘብ ምናልባት ያለመስማት ይሁን እንጂ ከተመለስኩ በኋላ እኔ ብዙ ነገሮችን አይቻለሁ። ብዙ
ትላልቅ የምትላቸው አበይት የቤተክርስቲያን በዓላት፣ የኢትዮጵያ ኦርቶዶክስ ተዋሕዶ በዓላት እኮ ምናልባት በ calendar እንኳን የሚዘጉት የኢየሱስ ክርስቶስ በዓላት ናቸውና ምናልባት አበይት የምንላቸው እንደ ምሳሌ ማለት ነው። ምናልባት ቀደም እንዳልከው ያለማወቅ፣ ያለማገናዘብ፣ ቀርቦ ያለማየት ነውና በአጠቃላይ ግን ምናልባት ወደ ሌሎች ጥያቄዎች ለሚሄድ አንተ በነበርክበት ጊዜ ብዙ ነገር ስለምታውቅ መልካም ወጣትም ይሁን የነበርክበትን ነገር ማጥመጃ ዘዴዎችና ምናልባት በብዙ ውሸቶች የተሞላ ነው ማለት እንችላለን።
እውነት ነው።
በደንብ 4 ነጥብ።
አዎ።
ጥሩ። ምናልባት ከዛ ከመጣክ በኋላ ቅድም እንዳልከኝም እግዚአብሔር ቢፈቅድ ከጥቂት ሳምንታት በኋላ ወደ አንድ ገዳም ሄዳለሁ ብላልና ከመጣ በኋላም ራስን በብዙ ቦታ ላይ እያስተማርክ እንደሆነ ከዚህ በፊትም አጫውተኸኛል። አሁንም እያረክ እንደሆነ ተስፋ አደርጋለሁ። ምናልባት የዛም ለውጥ ይመስለኛል አሁንም ሌሎችን እያስተማርክበት ያለው መንገድ ያለውና ወንድሞችም መጽሐፍቶችን እየሰጡ ሌሎች ድጋፎችም እያደረጉልህ አብሮ ካሉና ምናልባት ከዚህ በላይ አንተም ዳግም ሌሎችን የምትለውጥበትን ሌሎችን የምታስተምርበትን ጸጋ እንዲሰጥህ እንለምናለን። እኛም ደስ ምኞታችን ነው። እንደው ከወጣክ በኋላ ያለው በራስህ በህይወት በአቅራቢያ ያለው ህይወትና ከዛ በፊት ያለውን ምናልባት ለሚዛንም የሚቀመጥ አይደለም፣ ምንም ጥያቄ የለውም። አንተን አይቶ ደግሞ ብዙዎች ተለውጠዋል፣ ብዙዎች መጥተዋል፣ ምናልባት የመጡም አሉ።
መልካም እንግዲህ ስመለስ አሁን እዚህ የሚኖሩ ማገለግልበት የነበረው ቤተክርስቲያን ፈርሷል፣ የለም ቤተክርስቲያኑ ራሱ
እዚህ ጎንደር ማለት ነው።
አዎ ጎንደር ማለት ነው። ነገር ግን አንድ ሁለት የሚጠይቁ ነበሩ። ሲጠይቁ ምንድነው እንትን ነው ይሄ እንዴት ነው በቀልድ በጨዋታ አይነት ነገር ነው የሚጠይቁትና ላስረዳቸው ላጫውታቸውም ፈልጌ ያሉበት እንዴት ነው ያሉበት አስተምሮ በደንብ እንትን ብሏቸዋል፣ ይዟቸዋል። እና ነገር ግን ከዚህ በአካል ከማገኛቸው ሰዎች ውጪ በቴሌግራም ሳውራቸው የነበሩ ሁለት እህቶች ነበሩ። እነሱ ተጠምቀዋል። ተጠምቀው ወደ ቤተክርስቲያን ተመልሰዋል። ቲክቶክ ላይ አይተውኝ ነው። ቲክቶክ ላይ አይተውኝ ነው የመጡት። ቴሌግራም ላይ ብዙ መልእክቶችን share አደርጋቸው ነበረ፣ የተማርኩትን ማለት ነው ከቤተ ክርስቲያን። እዚህ ጋር በእኔ የምትለው የለም፣ የቤተ ክርስቲያን አስተምሮ አለ። ፕሮቴስታንት በነበርኩበት ራሴ ነው ተነስቼ ማስተምረው። አሁን ግን የቤተ ክርስቲያን አስተምሮ share አደርጋቸው ነበርና በዛ ምክንያት ሁለት እህቶች ወደ ቤተ ክርስቲያን ተመልሰዋል ማለት ተጠምቀዋል። አንደኛዋ የባህር ዳር ዩኒቨርሲቲ ተማሪ ነች፣ አዲስ አበባ ነች አንደኛዋ። እንደዚሁ አሁን ላይ ደግሞ አሉ ሁለት እህቶች ማለት ነው። መጽሐፍትን በይበልጥ ደግሞ የመምህር ደግሞ የዲያቆን ያረጋል አበጋዝ መድሎተ ጽድቅ የሚል መጽሐፍትን ሰጥቻቸዋለሁ።
ያረጋል አበጋዝ በጣም ትልቅ ትምህርት ያለው መጽሐፍ።
አዎ፣ እነዚህን ሰጥቻቸዋለሁ። እያነበቡ ነው ያሉት። እንግዲህ እነዚህ እህቶች እንግዲህ ምናልባት እግዚአብሔር ረድቷቸው እንግዲህ ወደ ቤተ ክርስቲያን ይቀላቀላሉ ብዬ አምናለሁ።
እግዚአብሔር ይመስገን። ምናልባት ለነሱም በይበልጥ ደግሞ አውቀው እንዲገቡ እግዚአብሔር ልቦና ይስጣቸው።
አሜን።
ይሄ የሁላችን ጥረት ያስፈልገዋል። የግድ አንተ ብቻም ሳይሆን ምናልባት ይሄን የሚመለከቱም እንደዚህ አይነት አገልግሎቶች ላይ ምናልባት አንተንም ማናገር የሚፈልጉ ካለ በኋላ አድራሻውንም የቴዳን አድራሻ እናስቀምጣለን። አሁን ላይ ደግሞ ምን እያየን ነው? ምናልባት ይሄ American Idol ወይ ደግሞ British Idol ላይ የምናያቸውን trick ኦች እያየን ነው። አንዳንዴ ወተት ውሃ ወተት እናደርጋለን ወደ ደም እንለውጣለን ምናምን የሚሉ ማለት ነው። ይሄ ይመስለኛል ወደ መውደቂያቸው እየሄዱ ይመስለኛል። ምናልባት ሰው እንኳን እስኪታዘባቸው ድረስ፣ የራሳቸው ሰዎች እስኪታዘባቸው ድረስ የሚያደርጉት ነገር አለ። እንደው ይሄን ብዙ ወጣቶች ያዩታል ብዬ አስባለሁና እነዚህ ወጣቶች በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ቤተክርስቲያን ውስጥ ያሉ በሃይማኖታቸው እንዲጸኑ፣ ምናልባት ደግሞ ጫፍ ላይ ያሉ መመለስ የሚፈልጉ ካሉ ደግሞ ሌሎች እያስተማሩ የወሰዷቸውን ትምህርቶች ቅድስት ቤተክርስቲያን እውነት አታስተምርም?
ታስተምራለች።
አንተ እንኳን ከመጣክ በኋላ ያየኸውን ነገር እስቲ አጫውተኝ።
በደንብ ታስተምራለች። ቅድም ያነሳው ነገር ምንድነው? ውሃን ወደ ወተት እንቀይራለን። Logic ኡ በደንብ የሚታወቅ ነው። የሚገርምህ ክዳኑ ጋር የሚደረግ አለ። Logic ኡን ስለማውቀው ማለት ነው።
አንተ ምናልባት አድርገው ነበር እዛ እያለ?
እኔ አላረግም። የሚያረጉ ግን አውቃለሁ። ክዳኑ ውስጥ የሚጨመር ነገር አለ። ያ ነጭ ነገር ወይ ወደ ደም እቀይራለሁ ብሎ ወይ ያ ቀይ ነገር just shake ሲያደርገው ይቀየራል ማለት ነው።
Powder ነገር shake
እና ይሄ ምንድነው? የነጮችን ግልባጭ ነው። አሁን ኢትዮጵያ ያሉ ፕሮቴስታንት ቤተ እምነት እያደረጉ ያሉት የእነሱን ግልባጭ ነው። ገና ወደፊት አሁን ነጮች ላይ አይተህ ከሆነ መጀመሪያ ሲነሱ ምን ይመስላሉ፣ አሁንስ ምን ላይ ነው ያሉት የሚለውን አይተህ አሁን ያሉ ኢትዮጵያን ስታይ already ወደ እነሱ ነው፣ ወደ እነሱ መውደቂያ ነው እየቀረቡ ያሉት ማለት ነው። እና ይሄ shake ማድረጉ እንዲህ መቀየሩ ምናምን እሱ የራሱ logic አለው እንጂ እውነት እየተቀየረ አይደለም። እውነት እየተቀየረ እንደሆነ አምነው ለሚሄዱ ሰዎች ነው ማዝነው እኔ፣ አሜን ለሚሉ ሰዎች ነው እኔ ማዝነው። እና ቤተክርስቲያን እንደማታስተምር ሆኖ ግን የሚያረጉት ነገር፣ የሚያስተምሩት ነገር ግን ሐሰት ነው። እኔ ብዙ ብዙ ትርፍ አግኝቻለሁ እኔ ቤተክርስቲያን
ጸበል ነውር ነው፣ ጸበል ጥሩ አይደለም፣ ጸበል ትክክለኛ አይደለም እያሉ እኮ እኔ የጠረኩበትን ሶፍት በልታ ድናለች ብቻ የሚቀፍል አይምሮ ማለት ነው። እንኳን የጠረኩትን ላቤን እንኳን የሚከብዱ ማለት ነው
በጣም እውነት ነው። ጸበል መጥፎ ነው ብሎ ወይም ደግሞ ትክክል አይደለም ብሎ ውሃ ሲሸጥ ታየዋለህ። ቅባ ቅዱስ አያስፈልግም ብሎ ዘይት ሲሸጥ ታየዋለህ። በቃ ይሄ እኮ ምንም አይደለም። ይሄ ምንድነው? የሐሰተኞች ትምህርት ግልባጭ ነው። የነጮች ያነሱት የነ ማርቲን ሉተር ግልባጭ ነው እንጂ እንዲያውም እነሱ ይሻላሉ። እንዲያውም አሁን ካሉ ፕሮቴስታንቶች ቅድም እንዳልኩ ማለት ነውና።
መጋቢ አዲስ አንድ ጊዜ ምናልባት ሰምተው ሊሆን ይችላልና እንደው አሁን ያሉ መናፍቃን እንደ አሪዮስ ጊዜ በዛ ጊዜ እንደነበሩ እውቀት ቢኖራቸው ኖሮ ጠፍተን ነበረ። በጣም በቃ ይሄ ምንም መሀይሞች ናቸው የሚል ነገር ተናግረዋልና በደንብ የሚገልጻቸው ይመስለኛል።
እውነት ነው። በደንብ ለምን መሰለህ እስማማለሁ። እንደውም በዚህ አንደኛ መጽሐፍ ቅዱስን ሁሉም እንደመሰለው ነው። እኔ ይኸውልህ ሙሉ ወንጌል በነበርኩበት ጊዜ ወጣቶች መጽሐፍ ቅዱስ እንዲያጠኑ እዛች ጋር እንትን በላቸው እንዲያጠኑ እንዳስተባባሪ ነገር እንዲሁ ማለት ነው አወያያቸው ተብዬ እዛ ጋር የሚነሱ 10 15 ሰዎች ነበርን እዛ። እና ፕሮቴስታንት ጋር ምን አለ መሰለ፣ አንድ ሰፈር ጋር ያሉ ፕሮቴስታንቶች አንድ ቤት ላይ ተቀምጠው መጽሐፍ ቅዱስን ያጠናሉ። የመጽሐፍ ቅዱስ ጥናት አለ በሳምንት
አንድ ለአምስት ጥርነፋ ነው የሚባለው።
እንደዛ የመጽሐፍ ቅዱስ ጥናት አለ።
ይሄ መጽሐፍ ቅዱስ ጥናት ላይ 15 ወይ 20 እንሆናለን። እዛ ላይ 15ቱን የሚነሱ ሀሳቦች 50 ናቸው። ለምን መሰለህ? እኔ መሰለኝ ነው፣ እኔ የሚመስለኝ ተብሎ ነው የሚነሳው። ፕሮቴስታንት እኔ የሚመስለኝ ተብሎ ነው የሚነሳውና እኔ የሚመስለኝ ብሎ ሲነሳ አንደኛው አይ አይደለም ይለዋል። ከዛ የኛው ደግሞ እንዲህ ነው ሲል ሌላኛው ደግሞ አይ እንደሱ ለማለት ፈልጎ አይደለም መጽሐፍ እንዲህ እንዲህ ነው ብሎ ይነሳል። እና እንደገና እኔ እዛ ጋር ተቀምጬ ሌሎች ልጆች ማስተባባሪዎች ነበሩ፣ እነሱን አግባብተን ነበር የምንለያየው ከማጥናት ይልቅ ማለት ነው። እና ፕሮቴስታንት ጋር ሲነሳ ምን ብሎ ይነሳል? እኔ እንደሚመስለኝ ብሎ ይነሳል። እና እውቀት የለም ፕሮቴስታንት ጋር። ለምን መሰለህ? ይሄን የምልህ ከታሪክ አንጻር አይደለም፣ ወይም ደግሞ ከቀደምት አባት አንጻር አይደለም፣ ወይ ደግሞ ከቤተ ክርስቲያን አስተምሮ አንጻር አይደለም። እኔ በመሰለኝ ተብሎ ነው የሚነሳው። ስለዚህ ከዚህ አንጻር የሆነ ነገር እንኳን ማስተማር እንኳን ሲፈልግ አንድ ሰው ከራሱ ነው የሚነሳው። የትኛውም ቲቪ ላይ የምታያቸው የፕሮቴስታንት ቤተ እምነት ቻናሎች የትኛውም ነው። ይሄን ስናገር እኔ እርግጠኛ ሆኜ ነው 100% ማለት ነው። ቲቪ ላይ የምናያቸው ነቢያት ነን ባዮች፣ አስተማሪ ነን ባዮች የአንደኛው አስተምሮ ከዛኛው አስተምሮ ጋር አይገናኙም በጭራሽ። በደንብ እኔ መረጃው ስላለኝ ስለነበርኩበትም ማለት ነው። የዚህኛው አስተምሮ ከዚህኛው ጋር በጭራሽ አይገናኝም።
የተለያየ ነው።
የተለያየ ነው። ለምን መሰለኝ ነው። አዎ በቃ እኔ የሚመስለኝ ተብሎ ስለሚነሳ ማለት ነው እንጂ ቤተክርስቲያን ግን እንደዚህ ነገር የላትም። የነ ጳውሎስን አስተምሮ ይዛ ነው የመጣችውና የሆነ ነገር ሲነሳ በማዕበል ወይ የሆነ እንትን የምትል አይደለችም። ሲነቅፏትም እንዲህ ነው በምትልም አይደለችም። ከመጀመሪያው ጀምራ እውነትን ይዛ ቀጥታ የመጣች ቤተክርስቲያን ነች። ቅድም እንዳልኩ ስለ ጎንደር ማወቅ ብፈልግ እኔ ታሪክን ነው ማየው አይደለም። ስለዚህ ስለ ፕሮቴስታንት ስለ ማርቲን ሉተር እንድታነሳ አይፈልጉም። መነሻቸው እሱ ነው። ግን እንድታነሳ አይፈልጉም። በቃ 66 አሐዱ ተብሎ የተሰጠን ይሄ ነው። ቀደምት አባቶች ናቸው የሰጡን። ማን ነው ብትለው ማንም አይልም አንድ ፕሮቴስታንት። እንዲያውም የክርስቲያን አባቶችን ወይም ደግሞ ኦርቶዶክስ የሆኑ አባቶችን ነው የሚያነሱልን ስንት መጽሐፍ የጻፉ ማለት ነው። እና ነገር ግን የለም ታሪክ የሚባል ነገር የለም እነሱ ጋርና እዚች ጋር የተሰጠችውን መጽሐፍ ቅዱስ እቺን መጽሐፍ ቅዱስ 66 ተብሎ 66 ራሱ በየትኛው ምንድነው ህብረት ላይ ነው ወይም ደግሞ በየትኛው ስብሰባ ላይ ነው የተወሰነው የተደነገገው 66 እንኳን የሚባል ነገር እንኳን ብታነሳ የለም ምላሽ። ነገር ግን በቃ 66 እቺ ነች መጽሐፍ ቅዱስ ክርስቲያኖች የሰጡን ይሄን ነው በቃ አለቀ እንጂ ስለ ማርቲን ሉተር እንድታነሳ እንኳን አይፈልጉም ማለት ነው። ነገር ግን እኔ ግን መጀመሪያ ወደ ቤተክርስቲያን መመለስ ስፈልግ ታሪክ ነው ያየሁት። የቤተክርስቲያን ታሪክን፣ የቀደምት አባቶችን ታሪክን ምን ያስተምሩ ነበር እንዳልኩ አሁን ቅዱስ ጳውሎስ እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ ሲል ቅዱስ ጳውሎስ ምን ይመስል ነበረ? አሁን ለምሳሌ የቅዱስ ጳውሎስ መንፈሳዊ ልጁ አናሲሞስ ሊሆን ይችላል፣ ወይ ቲቶ ሊሆን ይችላል፣ ወይ ደግሞ ጢሞቴዎስ ሊሆን ይችላል። እሱን ነው የሚመስሉት አይደል እንዴ? እንዳለው ማለት ነው በቃሉ። ስለዚህ እነ ጢሞቴዎስ ምን ይመስሉ ነበር? እሱን ልኮ ማየት ያስፈልጋል አይደለም? ጢሞቴዎስ ጳውሎስ እንደሚመስል፣ ጳውሎስ ክርስቶስ እንደሚመስል እንዲህ ነው እኮ በአባቶች እኮ አይደለም? ስለዚህ እኔ መጀመሪያ መመለስ ስፈልግ የቀደምት አባቶችን ታሪክ ምን ያስተምሩ ነበረ? የነ ጳውሎስ ደቀ መዝሙር የሆኑ ምን ያስተምሩ ነበረ? የጢሞቴዎስ ደቀ መዝሙር የነበሩት ምን ያስተምሩ ነበረ የሚለውን ነው ያየሁትና
ቢያንስ እነሱን ባትመስል እነሱ ያስቀመጡትን ሕግና ስነ ስርዓት አትሽረውም።
እውነት ነው። በቃ
እና እንደነሱ ጽድቅን ባይኖረን እነሱ መምሰል እንኳን አቅሙ ባይኖረን እንኳን ከቻልን መምሰል ወይ መቅረብ ካልሆነ ግን እነሱ ያስቀመጡልንን ነገር አለመሻር ራሱ ትልቅ ነገር ነው በጣም።
አዎ መቀበል ነው፣ አለመሻር መቀበል ነውና እሱን አይቼ ነው እኔ የቤተክርስቲያን አስተምሮ አይቼ ነው፣ ታሪክን አይቼ ነው። ከተመሰረተው መሰረት በላይ የሚመሰርት ፕሮቴስታንት ሊሆን ይችላል፣ ሌሎች ቤተ እምነቶች ሊሆን ይችላሉ። ከተመሰረተው መሰረት በላይ ነው የመሰረቱት። ማንም ከዚህ መሰረት ሌላ አይመሰረት ብሎ መጽሐፍ እንደሚነግረን የተመሰረተችው አንድ ኦርቶዶክስ የተባለበት ምክንያት ሁላችንም እንደምናውቀው ክርስቲያን ነበረ፣ የክርስቶስ ተከታይ። ነገር ግን ኦርቶዶክስ የተባለችው ቀጥተኛ ስለሆነች ነው፣ የቀደምት አባቶች ሃይማኖት ስለሆነች ነውና ሌሎች ሌሎች ሲመጡ ነው ኦርቶዶክስ የተባለችው። አይ እናንተ ከቀጥተኛው አይደላችሁ፣ ቀጥተኛዋ ነች ተብሎ ነው ቤተክርስቲያን ኦርቶዶክስ የተባለችውና በኦርቶዶክስ በኩል ክርስቶስን ማግኘት ይቻላል ብዬ አምናለሁ።
በደንብ።
በኦርቶዶክስ በኩል የነ ጳውሎስ መንፈሳዊ ልጆችን ሊሆን ይችላል፣ ሌሎችን ሊሆን ይችላል፣ ቅዱሳን አባቶችን አስተምህሮችን ማግኘት ይቻላል።
ጥርት ያለውን ወንጌል ማለት ነው። ከ325 ከ324 ዓመት በፊት ያኔ ኑፋቄ የተጀመረበት ዓመት ስለነበረ 325 ዓመተ ምህረት በፊት የነበሩትን አባቶች ትምህርት ማየት ያስፈልጋል በኦርቶዶክስ ቤተክርስቲያን ውስጥ ብዬ አምናለሁ። እኔም ደግሞ በዛ ነው ያገኘሁት ክርስቶስ ኢየሱስን፣ እውነተኛውን ክርስቶስ ኢየሱስን ያገኘሁት በኦርቶዶክስ ቤተክርስቲያን ውስጥ ነው።
ምናልባት አንድ ሁለት ጥያቄ ላቅርብና ያንተንም ጊዜ እንዳልሻማ፣ ምናልባት ሌላ ጊዜ ደግሞ በሰፊው ስለምንገናኝ፣ እውነት አሁን የምናያቸው ነገሮች ብዙ ነገሮች አንስተናል። እዛ ፕሮቴስታንቱ ጋር የሚደረገውን ይሄን ነገር ማንሳት ፈልገን ሳይሆን ምናልባት አንተም በፊት የነበረን ሕይወት ለወጣቱ እንዲጠቅም ያለውን ነገር እውነታውን እንዲያውቁ ከማንሳት ነው እንጂ ይሄን ያህል ሰፊ ሰዓት ስለነሱ ማንሳት ፈልገን አይደለም። አንዳንድ ጊዜ ያው ሁላችንም የሃይማኖት ጥንካሬያችን እኩል አይደለም፣ ይለያያል። ቅድም እንዳልኩ አንተ እንኳን ወደ ኦርቶዶክስ እምነት ከመጣክ በኋላ ለመለወጥ ለማወቅ ብዙ ነገሮችን እየጣርክ ነው። አሁንም ገና እየጣርክ ነው ይበልጥና የሃይማኖት ጥንካሬያችን ይለያያል። እንደዚህ አይነት ቦታ ላይ ከቅድስት ቤተክርስቲያን እየወጡ የሚመሰክሩ ወይ ደግሞ ቅድስት ቤተክርስቲያንን ምናልባት በሌላ መንገድ የሚገልጹ ወጣቶች እውነት ቅድስት ቤተክርስቲያን ገፍታ ነው ወይስ እነሱ ቅድስት ቤተክርስቲያን ያስቀመጠችውን ማዕድ መብላት ሳይፈልጉ ቀርተው ነው?
እንዳልከው ነው። የቤተ ክርስቲያን ትምህርት መቀበል ስለማይፈልጉ፣ መስማት ስለማይፈልጉ፣ እሁድ እሁድ አሁን ቤተ ክርስቲያን ላይ ስብከት አለ፣ ትልቅ ስብከት፣ ሌሎች ቀናቶች ላይ የለም ማለት አይደለም።
365 ቀን።
አዎ። እና ነገር ግን እሁድ ግን ህዝቡ ተሰብስቦ በደንብ ብዙ ሰው እሁድ እረፍቱ ስለሆነች ያችን ቀን ተጠቅሞ ወደ ቤተክርስቲያን መጥቶ የሚሰማበት ስለሆነ ቤተክርስቲያን ይህን ቀን አመቻችታ ትልቅ ስብከት ታዘጋጃለች። በዛ ስብከት ላይ የሚገኘው እንኳን ወጣቱ ትንሽ ነው። የወጣቱ አለመሄድ እንጂ ቤተክርስቲያን ገፍታ አይደለም። እንዳልከው አንተ አንድ እናት ማዕድን አቅርባ ያን ማዕድ ወይም ደግሞ ያን ምግብ መብላት አለመቻል እንጂ ቤተክርስቲያን ገፍታ አይደለም። ቤተክርስቲያን የምታወጣ አይደለችም። ቤተክርስቲያን እናት ነች ለኔ። እኔ ስመጣ የሚለምኑኝ አንድ ቄስ ነበሩ። እባክህ ወደ ቤተክርስቲያን ተመለስ እያሉ።
ተመለስ እያሉ።
አዎ፣ እባክህ ያውቃሉ፣ ህይወቴ የነበርኩበትን ያውቃሉ። ወደ ፕሮቴስታንት ቤተ እምነትም ደግሞ ስገባ ደግሞ ያለኝን ነገር ያውቃሉና እየሳኩ ነበር። እሺ እሺ ጋሼ ምናምን ብዬ ነበር ማልፈው። መጀመሪያ መጽሐፍትን ካየው በኋላ፣ ታሪኮችን፣ ትምህርቶችን ከሰማ በኋላ ወደ እኚህ ቄስ ቤት ነው የሄድኩት። ወደ እኚህ ቄስ ቤት ሄጄ አስጠርቻቸው ደግሞ ምን ልትለኝ ነው ደግሞ ምናምን አሉኝ። አንዳንድ ነገር አላቸው ነበር። መቼስ ፕሮቴስታንት ጋር ከቀሳውስት ይልቅ እኛ እናውቃለን የሚባል ነገር አለ። ቀሳውስት ስንት ነገርን እውቀት ያላቸው አባቶች ቀርቶ እኛ እናውቃለን የሚባል ነገር ስላለ መንገድ ላይ እባክህ ተመለስ ሲሉኝ ኧረ እርሶ ይመለሱ አባ፣ እግዚአብሔር ነው የሚሻለው እላቸዋለሁ ማለት ነውና
ይወዶታል፣ ግን ኢየሱስ ይወዶታል።
አዎ እንደዛ ነበር የሚባለው። እና በፍጹም ትህትና ግን እርሳቸው ግን ዝም ብለው ነበር የሚያልፉት። ሄድኩኝ ቤታቸው፣ አባት ሆይ እኔ ወደ ቤተክርስቲያን መመለስ እፈልጋለሁ፣ ቤት አንኳኩቼ ማለት ነው። እየቀለድኩ ነው የመሰላቸው እኛ አባት ማለት ነው።
በፊት ያለህን ነገር ስለሚያውቁ ማለት ነው።
እና ወላ ሁሌ ሲያገኙኝ ሊያሳልሙኝ ሲፈልጉ አልሳለምም ነበረ። እና በዛ አይነት መንገድ ስለማልፋቸው ያኔ ሊያሳልሙኝ እስኪ ብለው
መስቀላቸው
ሊያሳልሙኝ ሲያወጡ እሺ ብዬ ዝቅ ብዬ ነው የተሳለምኩ። ዝቅ ብዬም ጉልበታቸውን ስሜ ነው አክብሬ የተነሳሁት። ከዛ በኋላ ቁጭ በላሉኝ። ቁጭ ብለን ማውራት ቻልን። እንዴት ወደ ቤተክርስቲያን እንደምመለስ፣ ስርዓቱ እንዴት እንደሆነ፣ ከዛም በኋላ እንዴት እንደማድረግ ያን ሁሉ ነገሩኝ። ወደ በዛ መንገድ ተመለስኩና የቤተክርስቲያን ስርዓቷ ይሄ ነው። ቤተክርስቲያን እንደ እናት ነው እኔን እውነት የተንከባከበችኝ፣ ምን ማድረግ እንዳለብኝ። ወደ ዓለም አደራህን አሉኝ እኛ አባት፣ አደራህን ኦርቶዶክስ ወጣቶች ትንሽ እንትን እንዴት ነው እንትን እንላለን፣ ወደ ዓለም እንገፋለን እና እነሱን አይተህ አደራ እንዳትወድቅ፣ ከዓለም ተለይ፣ ኃጢአትን አትስራ ብለው ነው ወላ የመረቁኝ ማለት ነው። እና በጣም ብዙዎቹ ምንድነው የሚመስላቸው መሰለህ ወደ ዓለም እንደተመለስኩ። ብዙ ወዳጆች ነበሩኝ ፕሮቴስታንት ላይ እና አይ ወደ ጨለማ ተመለስክ አሉኝ። ወደ ዓለም ተመለስክ ነው ያሉኝ። በእውነት ነው የምልህ እኔ ወደ ዓለም አልተመለስኩም። እኔ ወደ ቅድስት ቤተክርስቲያን ወደ ክርስቶስ ኢየሱስ ነው የተመለስኩት እንጂ ወደ ዓለም አይደለም። እኔ ልዘፍን አይደለም የተመለስኩት። እኔ ልሰክር አይደለም የተመለስኩት። እኔ ልዳር አይደለም፣ ልዘሙት አይደለም የተመለስኩት። አንዳንድ ሰው እንደሚመስላቸው ኦርቶዶክስ ለመዘሞት ትመቻለች ወይ ለመጠጣት ትመቻለች፣ እንዲህ ነው አይደለም።
ትምህርቱ ስላልገባ ነው።
እኛ ራሳችን ነው ህይወታችን ልክ የምናስቀምጠው እንጂ እኔም ቤተ ክርስቲያን እንደ እናት ነው ተንከባክባ፣ እኔ ልጅ ነኝ፣ እንደ እናት ነው ተንከባክባ ያዘችኝ። ይሄ ነው።
በጣም ደስ ይላል። ቤተክርስቲያን ደግሞ ሁልጊዜ እንላለን፣ በተለያየ አጋጣሚ ብዙ መምህራኖች የሚሏታል ይሄን ነገር እና ቤተክርስቲያን ሐኪም ቤት ነች እንጂ ፍርድ ቤት አይደለችም። ማንም አጥፍቶ ቢመጣ እንኳን ደህና መጣ ልጄ ብላ አስተምራ ለትልቁ ክብር ለስጋው ደግሞ አብቅታ የእግዚአብሔርን ክብር ማሳየት ነው እንጂ ዓላማዋ አንተ ኃጢአተኛ ነህ፣ አንተ እንዲህ ነህ የማለት ስልጣኑም አትልምም ደግሞ ቤተክርስቲያን ማለት ነው። ምናልባት ይሄን ብዙዎችም ያውቋታልና ያው እኛ ችግር አለብን። በተለይ የቤተክርስቲያን ወጣቶች አሁን ላይ ትላልቅ ኮንሰርቶችን የምናደምቀው እኛ ነን፣ እንደዚህ ትላልቅ ቦታዎችን የምናደምቀው እኛ ነን እና ምናልባት ሲገባን የምንመለስ ይሆናል። ግን እንደ ቴዲ ያሉ ወንድሞች ትልቅ ትልቅ መማሪያ ናቸውና ይህንን የምትመለከቱ ወጣቶች በጣም ብዙ ትልቅ ትምህርት እንደቀሰማችሁ ተስፋ እናደርጋለን። የምንገኘው በጎንደር ነው። ጎንደር እንግዲህ በጣም በተለይ በኢትዮጵያ ውስጥ ለሃይማኖት በጣም ቅርብ የሆነ በጣም ብዙ ነገሮችን የምንማርበት ማህበረሰብ ያለበት ወቅት ነው። ስለ ሀገር ሲባል በጣም በጣም ጸሎት የሚያዝበት እዚህ ምናልባት ጾመ አብይ ጾም ላይ ብትመጡ ወይ ፍልሰታ ላይ ብትመጡ ትቀናላችሁ፣ እውነት ለመናገር ማለት ነው። ሱባኤ ሲያዝ ስለ ሀገር ሰላም ሲጸለይ ምናምን እጅግ እጅግ በጣም ደስ የሚል ቦታ ነው። ምናልባት ከዚህ በፊት ከሊቀ ሊቃውንት የኔታ ዕዝራ ጋር ያደረግነውን ቆይታ ብታዩ ምናልባት ቪዲዮ እናስቀምጥላችኋለን። አጼ ፋሲል ሰባቱን አብያተ ክርስቲያናት እንዴት እንዳነጹ፣ ፊት አቦ፣ ፊት ሚካኤልን፣ ግምጃ ቤት ማርያምን እንዴት እንዳነጹ ስታቁ ስትሰሙ እጅግ የሚደንቅ ነውና አሁንም ይህ ከነ ክብሩ አልተጓደለም። በጣም እንደውም በተሻለ ሁኔታ እዚህ እግዚአብሔር ይመሰገናል። እንግዲህ ቴዲም እዚህ ሆኖ ይሄንን ትምህርት በመማሩ በጣም እድለኛ ነህ፣ እውነት ለመናገር ማለት ነው። ገዳም ስንሄድ ቅድም ላልከው እንደውም ጥሩ ምሳሌ የሚሆን ልክ ሴት መነኮሳት ራሳቸውን ሸፍኖ ዝቅ ይላሉ። ከዛ አንድ ሁለት ሶስት ቦታ አየን ይሄንን ነገር። ከዛ አንድ አባት ስንጠይቃቸው ለምን ይመስላችኋል ልጆች ያሉ፣ አይ አናቅም ስንላቸው ከዓለም ነው የመጣችሁት፣ ሰው ነን፣ እንዳይሰናከሉ ራሳቸውን እየደበቁ ነው። እንግዲህ የኛ አባቶች እንደዚህ ናቸው እንጂ ምናልባት ለመናገር እንኳን የሚቀፍት ያቺ ልጅ እንደዚህ ሊደፍሩኝ ነበር ምናምን የምትለው ነገር እኛ ይሄንን ነው የምናውቀው። ምናልባት ሌላ ገዳም እኛ የማናውቀው ገዳም ካለ አናውቅም። የጠራቻቸው ገዳም ደግሞ ለምሳሌ ጮቢ በዓታ ማርያም ከሚገርም ነገር ቴዲ እኛ ሄደን ፕሮግራም ሰርተናልና ለሌላ ገዳሞች ሁላ በጣም አርአያ የሚሆን ገዳም ነው። ራሱን የቻለ ውስጡ እርሻ አለው። ትላልቅ የእህል ማሳዎች አሉት። ወተት እርባታ አለው፣ ከብት እርባታ አለው። ወተት አካባቢ ላለው ማህበረሰብ እህሉ ላይ ያበረክታሉ ከገዳሙ ስለሚተርፍ ማለት ነውና በጣም ምሳሌ የሚሆን ቦታ ነውና እዛ ቦታ ረግጠክ በቃ በረከት አግኝተህ ነው የምትወጣው። እንደዚህ አይነት ቦታ ደግሞ በክፉ ተነስቶ ሲጥላላ ስታይ እኛ ደግሞ ቦታውን ስላየ ነው። አንተ ቅድም ስለ ፕሮቴስታንት ከኛ በላይ የምትናገረው ውስጡ ስለነበር ስላየከው ነው። እነዚህ ቦታዎችም እኛ ስለምናውቃቸው ነው ይሄን ነገር የምናገረው፣ ለመሸፋፈን አይደለም። ሄዶ ብታይ ማንም የሚያውቀው ነገር ነውና እንኳን ወደ ቅድስት ቤተክርስቲያናችን በደህና መጣክ። ባንተ መምጣት ብዙዎች ይለወጣሉ። በዚህ ፕሮግራም እንኳን ብዙዎች ብዙ ለውጥ እንደሚያሳዩ ተስፋ እናደርጋለን። ምናልባት በመጨረሻ የምታስተላልፈው መልእክት ካለ፣ ወጣቶች በጣም እጅግ ቋፍ ላይ ያሉ ወጣቶች አሉ። ይሄ መልካም ወጣት የሚል የመሸወጃ ፕሮግራምም ብዙዎቹን ወጣቶች ከቤተክርስቲያን ቅድም እንዳልከው ቤተክርስቲያን ትምህርት አታሳትሆን ትምህርት ሳታስተምር ቀርታ ሳትሆን በእኛ ድክመት ብቻ ብዙዎች እየጠፉ ነውና እንደው በመጨረሻ የምታስተላልፈው ነገር ካለ እድል ልስጥህ።
መልካም፣ እንግዲህ ለወጣቶች ምለው ነገር ምንድን ነው? ለኦርቶዶክስም እንዲሁም ደግሞ በፕሮቴስታንት ሃይማኖት ውስጥ ያሉ ቤተክርስቲያን በሱስ ውስጥ እንድንጠመድ ወይም ደግሞ ባልሆነ አግባብ እንድንሄድ የምታስተምር ወይም ደግሞ የምትገፋ አይደለችም። ከሱስም ደግሞ እንድንገባ ደግሞ እገዛ የምታደርግልን አይደለችም። ከሱስ ውጡ እያለች ወጣቶችን የምታስተምር ነች። አንድና አንድ ነገር ማለት የምፈልገው ለወጣቱ ምንድን ነው፣ ቤተክርስቲያን እንወቃት ነው፣ እንወቃት ነው የምለው። አንድ እናቱን ያላወቀ ልጅ እንደሚባዝነው ነው የፕሮቴስታንት ወጣቶች እየባዘኑት ያሉት። እናት ቤተክርስቲያን አለች ልናውቃት የሚገባ ብዙ ትምህርቶች ብዙ ብዙ ብዙ፣ እኔ እውነቴን ነው የምልህ አሁንም እየተማርኩ ስላለ ማለት ነው። ስማር ብዙ ትምህርቶች እንዳመለጡኝ ነው እኔ ራሴ የገባኝና ወጣቶች ምንድነው የምለው፣ ተማሩ ነው የምለው። እናት ቤተክርስቲያን እወቋት ነው የምለው። የኦርቶዶክስ ቤተክርስቲያን ውስጥ ያሉ ወጣቶች በተለያየ ነገር ውስጥ ያሉ ማለት ነው፣ በዓለማዊ ሕይወት ውስጥ ያሉ ወጣቶችን ወደ ቤተክርስቲያን ቅረቡ ላለው፣ ተማሩ ላለው። በሌላ ቤተ እምነት ውስጥ ያሉ ሰዎችን ግን ቤተክርስቲያን እወቋት ነው የምለው፣ ጠይቁ ነው የምለው። በውጩ ናችሁ ስለ እናታችሁ እንዲህ ናት ወይ ከምትሉ ኑና ጠይቁ።
ግቡና ጠይቁ። ቤተ ክርስቲያን ሙሉ መልስ አላት። በደንብ የምታስተምር ነች፣ ወንጌልን የምትገልጥ ነች እና ተመለሱ እላለሁ።
በጣም ትልቅ መልእክት ነው። ምንም ሌላ የምንለው ነገር የለም። ኑና ቤተክርስቲያንን እወቋት። ቤተክርስቲያናችን 365 ቀን ስለ ሀገር ሰላም፣ ስለ ሀገር ፍቅር የምትጸልይ፣ ሁሌም በየዳር ድንበሩ ለሚወድቁ የኢትዮጵያ ጠባቂዎች የምትጸልይ፣ ለሁላችንም ጸሎት የምታደርግ፣ አቡሻሩን ቀምራ የዛሬ 100 ዓመት የዛሬ 1000 ዓመት ፋሲካ ምን ላይ ይውላል፣ አዲስ ዓመት ምን ላይ ይውላል የሚለው ነገር ቀመር ሰርታ ለዚች ሀገር ያበረከተች ቅድስት ቤተክርስቲያን አባቶች ነው ያሉን። አባቶች በስነ ፈለኩም በስነ ጥበቡም በሁሉም ነገር ሙሉ የሆኑ እጅግ ድንቅ አባቶች አሉ። እኛ አባቶች የሚገኙት ቅድስት ቤተክርስቲያን ውስጥ ነውና ኑና ቅድስት ቤተክርስቲያንን ጎብኟት። ለዚህ ደግሞ ምናልባት ብዙ ቦታዎችን መጥቀስ እንችላለን። ታሪክን ብትፈልጉ ምናልባት ጣና ደሴት ብትመጡ እጅግ ብዙ ታሪክን ታውቃላችሁ። ኢትዮጵያ ውስጥ ያሉ ገዳማት ብትሄዱ ብዙ ነገር ትማራላችሁ። ስለዚህ ኑና ቤተክርስቲያንን እወቋት እንላለን። ኢየሱስ ክርስቶስ ከትንሳኤው በኋላ ወይ ደግሞ ከሞት ከተነሳ በኋላ ሐዋርያት በተሰበሰቡበት ቦታ ሆኖ ከጀርባቸው መጥቶ ሰላም ለእናንተ ይሁን የሚል ትልቅ ድምጽ አሰማ። በ2015 ዓመተ ምህረት እንደዚህ አይነት ድምጽ የምንሰማበት አመት ያርግልን። ሰላም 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 የምንሰማበት። ከቴዲ ጋር የነበረን ቆይታ እዚህ ላይ ያበቃል። ቴዲ በቀጣይ እንግዲህ በተለያዩ ሀሳቦች በተለያዩ ፕሮግራሞች ላይ ዳግም እንደምንገናኝ በዚሁ ቃል ገብተውልናል። እንገናኛለን ብዬ አስባለሁ።
እውነት ነው፣ እንገናኛለን።
በጣም እጅግ አድርጌ አመሰግናለሁ። ጊዜን ሰውተህ ይህንን የመሰለ ጥሩ ቆይታ ስላደረግን እውነት በጣም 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 አመሰግናለሁ ቴዲሻ።
መልካም። እኔም ደግሞ እንግዲህ በመጣችሁበት ጉዳይ በዚሁ ተደዋውለን ተገናኝተን እንደ አይነት ፕሮግራም እንድናዘጋጅ ጥሪ ስላቀረባችሁልኝ እኔ የምፈልገውም ስለነበረ ማለት ነው። ገና ሳትመጡ ነው ያወራ ነው እንግዲህ እና ስፈልገው ስለነበረ ይሄ ነገር ለእኔ በጣም ጥሩ ነው፣ ስለ ቤተክርስቲያን መናገር ማለት ነው።
አመሰግናለሁ ቴዲሻ፣ እግዚአብሔር ያክብርልን። እኔ አልበንቲ ነበርኩኝ። ስለሺ ዋለ ከዚህ ከጎንደር እንግዲህ ማይሉኮ ሎጅ እጅግ ደስ የሚል ቆይታ አድርገናል። እዚህም ለቀረጻ ስለተባበሩን እጅግ አድርገን እናመሰግናለን። በቀጣይ ቪዲዮዎች እስከምንገናኝ ድረስ ሰላም።